የተወደዳችሁ ቤተሰቦቻችን እንዴት አላችሁ? ይህ ልዑል መብራቱ የሚለው ቻናላችን ነው። በዛሬ መረጃችን አንድ ጉዳይ ወደ እናንተ ይዤ መጥቻለሁ። ሁላችንም እንድንከታተለው የምፈልገው፣ ሁላችንም እንድንሰማው የምሻው ጉዳይ ነው። ይህም ጉዳይ እንግዲህ ከወንድማችን ብሩክ ጋር የተገናኘ ነው። ወንድማችን ባሮክ ወይም ብሩክ ታስሯል። የታሰረበት ጉዳይ ደግሞ እንደምናስታውሰው እንግዲህ ከዚህ ከሰሞኑ አንድ ሴት ነበረች። ከእሷ ጋር በተገናኘ በተለይ ስዕል አድኖ ወይም ቅዱሳን ስዕላትን በመቅደድ ያልተገቡ ነገሮችን በማድረግ፣ በዚህ አጋጣሚ ስዕል አድኖ ይባላል አይባልም የሚለውን መምህራንን ያሉትን ለማድመጥ ሞክሬ ነበረ። ስዕል አድኖ የሚባለው የክርስቶስ የመስቀል ቀራንዮ ላይ የተሰቀለው ስዕል ነው ስዕል አድህኖ የሚባለው። ከዛ ውጭ ግን ያሉት ቅዱሳን ስዕላት እየተባሉ ነው የሚጠሩት። ታዲያ ይህንን ቅዱሳን ስዕላትን አንዲት ሴት ቀዳ ነበረ። የቀደደችበት ምክንያት ደግሞ በፍጹም ጥላቻ በክፋት እንደሆነ ይታወቃል። ነገር ግን ኋላ የአእምሮ ህመም እንዳለባት እናትየዋ ስታወራ ሰምተናል። ይህንን ጉዳይ እንግዲህ ወንድማችን ብሩኬ በዚህ ኮዬ ፈጬ ተብሎ በሚጠራው፣ በተለምዶ ልዩ ቦታ ኮዬ ፈጬ ተብሎ በሚጠራው አዲስ አበባ ላይ ባለበት ቦታ ላይ እሷ ያደረገችው ይህን ድርጊት ያደረገችው ቤቷ መኖሪያ አካባቢ በመሄድ እናቷን በማስፈቀድ interview በማድረግ ዓለም አሰራጭቶ ነበረ። ይህንን ተከትሎ እንግዲህ በርካቶቻችን ቢያንስ እፎይ ያልንበት ጉዳይ ቢሆንም ነገሩ ተገልብጦ ወንድማችን ብሩክ እንዲታሰር ተደርጓል። ከዚህ ጋር የተገናኙ ቪዲዮዎች ስለደረሱኝ ብዙ አላወራም። ፍትህ ለወንድማችን በሉ። እኔ ግን ቪዲዮ ላጋራላችሁ። ልዑል መብራቱ የሚለው ቻናላችን ነው። አዲስ የሆናችሁ subscribe በማድረግ፣ share በማድረግ፣ መረጃውን በማጋራት አጋርነታችሁ በማሳየት ከጎናችን ቆሙ። ቪዲዮ ላጋራላችሁ።
ሰሞኑን በሰራው ቪዲዮ እጅግ መነጋገሪያ የነበረው ብሩኬ 21 ባሮክ በዛሬው በፖሊስ ቁጥጥር ስር መዋሉን ያያ ዘልደታም ይፋም አድርጓል። ያው ሁላችሁም እንደምታውቁት ከኋላ የምትመለከቱትን ቪዲዮ በመስራቱ ምክንያት ሰሞኑን እጅግ መነጋገሪያ እንደነበረም የሚታወስ ነው። በርካታ ሰዎችም ያለ ሰው ፍቃድ ሰው ቤት መግባትና በማስፈራራት እንዲታሰር ሲጠይቁ እንደነበረም የሚታወስ ነው። እስቲ ብሩኬ መታሰሩ ልክ ነው ወይስ ልክ አይደለም? ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ የማሳውቃችሁ ይሆናል። መረጃውን ለመከታተል እዚህ ጋር ያለችውን የ plus ምልክት የሚጫኗት። መልካም አዳር።
ሰላም ጤና ይስጥልን። ሁላችሁንም በክርስቶስ ፍቅር ሰላም ብያለሁ። እኔ አሁን እዚህ ልናገር የመጣሁት ለዘመኑ ይሁዳዎች ኦርቶዶክስ ሆናችሁ ማህተብ አንገታችሁ ላይ አንጠልጥላችሁ ወንድማችሁን አሳልፋችሁ ለመስጠት እንዲህ አሰፍስፋችሁ ለምትጠብቁ፣ እውነት እናንተ እውነት ኦርቶዶክስ ናችሁ? እውነት እናንተ ክርስቲያን ናችሁ? እውነት እንነጋገር ከተባለ ብሩኬ የሰራውን እርቧን እንኳን እርቧን ሰርታችኋል። ለቤተ ክርስቲያን ድምፅ ሆናችኋል። ለተቸገረ ረድታችኋል። ቤተ ክርስቲያን አሰርታችኋል። ብሩኬ ጋር ለመወዳደር እኮ even እሱ የሰራውን ግማሹን እንኳን ማድረግ ነበረባችሁ። አይ እኔ ኦርቶዶክስ ነኝ፣ ግን ሄዶ ላደረገው ነገር፣ ሰው ቤት ገብቶ እንዲህ ላደረገው ጥሩ አይደለም። እናት ነው እንዲህ ያደረገው። ሲጀመር እናትየዋ ራሱ ማለት ነው ድምፅ እንዲሆናቸው ሰው ይፈልጉ ነበረ። ሲሄድ permission ጠይቆ ፈቃደኝነታቸውን ጠይቆ even ቪዲዮ post እንዲደረግ የፈለጉት እንደውም እሳቸው ናቸው። ለምን? ብዙ ሰው ጫና ፈጥሮባቸው ስለነበረ ልጆት እንዲያደርገች ነው። በዛ ላይ ደግሞ አድራሻቸው በየቦታው ተበትኖ ነበር። አንድ የነደደው ሰው ሄዶ የሆነ ነገር attack እንዳያደርጋቸው ያ ቪዲዮ post እንዲደረግላቸው ፈልገው ነበረ። ሲጀመር እዚህ ጋር ያላችሁ social media ልጄ ተዘቀዘቀብኝ ሚዲያ ላይ እናቴ ተሰደበችብኝ ብላችሁ 24/7 ቁጭ ብላችኋል እንዴ? ስለ እናታችሁ፣ ስለ እህቶቻችሁ፣ ስለ ባሎቻችሁ ስትሟገቱ የምትሉት እንኳን ለእመቤታችን ለቅድስት ድንግል ማርያም ይቅርና ማለት ነው። እመቤታችን ቅድስት ድንግል ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ማለት ነው። ይህን ያክል ወጥታ የመማትም ምንም በምን ድፍረት ነው ወጥታ እንደዚህ ስዕል አድኖውን ስትቀድ? እውነት እናንተ ኦርቶዶክስ ከሆናችሁ ሊያማችሁ ይገባል። እኔ ሲጀመር እግዚአብሔር ምስክሬ ነው፣ ጨርሼ እንኳን አላየሁትም። ወዲያውኑ scroll አድርጌ ያለፍኩት ለምን ውስጤ ስላላስቻለኝ ማለት ነው። አሁን እናንተ እውነት ብሩኬን ለመናገር አቅም አላችሁ ወይ? ብሩኬ እኮ ማለት አሁን በቅርብ የቅርብ ትዝታችን ትውስታችን በስልጤ ክርስቲያኖች በሃይማኖት ተሰደው የሚበሉት የሚጠጡትን አጥተው በቤተ ክርስቲያን ተከለው ጠዋት ማታ እነሱን ሲረዳ እዛ ድረስ እየሄደ ሲንከባከብ የነበረ ወንድማችን ነው። Plus ከዛ ደግሞ አልፎ እዛ ጋር ታማ ለነበረው እህታችን ሄለንን ታስታውሳላችሁ። የኩላሊት ንቅለ ተከላ እንዲደረግላት 24 ሰዓት ሲሰራ የነበረ ወንድማችን ነው። በቅርቡ በግሸን ድረስ እየሄደ በየቤተ ክርስቲያኑ ቤተ ክርስቲያን እንዲሰራ ያደረገ፣ ለታመመ የሚረዳ፣ ለተቸገረ የሚረዳ ወንድማችን ነው። አንድ ቀን ለራሴ ለቤተሰቤ ሳይል ሁል ጊዜ 24 ሰዓት ከፊት አዲስ አበባ ላይ ቁጭ ብሎ፣ እንደኛ ውጭ ሀገር ቁጭ ብሎ አይደለም፣ አዲስ አበባ ቁጭ ብሎ ሁሌ ድምጽ የሚሆን ነው። እናንተ በምን አቅማችሁ ነው ቪዲዮ ሰርታችሁ ይሄ ሰው ለሕግ ይቅረብ የምትሉት? እውነት እናንተ ኦርቶዶክስ ናችሁ? እመቤቴ ማርያም ትፍረድባችሁ። ይሄንን ላላችሁ እግዚአብሔርን ቪዲዮ ሰርታችሁ ወንድማችን እንዲደረግ ብላችሁ እናንተ የዘመኑ ይሁዳ።
መልእክቱን የማዳረስ፣ ሁሉም ሰው እንዲያደምጥ የማድረግ ኦርቶዶክስ የሆነ ግዴታ አለብን። ባጭሩ በዚህ አጋጣሚ የተፈለገው ትልቁ ነገር ምንድን ነው? ስለ ቤተክርስቲያን ድምፅ የሚሆኑ እነዚህ ወንድሞች፣ ያሬዶ አንተ እንደምታውቀው ቲክቶክ ከጀመርንበት ጊዜ ጀምሮ እኛ በተለይ በዕቅበተ እምነቱ ዙሪያ ነው ስናገለግል የነበረው እና ለቤተክርስቲያን ድምፅ እየሆኑ እስከ መታሰር ድረስ፣ በጣም እስከ መደብደብ፣ በህይወታቸው በጣም ብዙ ዋጋ እስከ መክፈል ድረስ የደረሱ በጣም ብዙ ወንድሞች ናቸው እነዚህ ወንድሞች። እና እነዚህን ቀስ ብሎ እንደምንም ከሆነ ነገር ጋር አያይዞ በዚህ አጋጣሚ እነ ያያም ጭምር ማለት ነው፣ እነ ያያ ዘልደታም የማንደራደርበት ወንድማችን ነው። ምንም አይነት ጉዳይ ከኛ ጋር የሚለያይ ሀሳብ ሊያነሳ ይችላል። ከኛ ጋር ቅር ሊሰኝ በነገሮች ላይግባባ ይችላል። በአጭሩ ግን እኛ ወንድሞቻችንን ለጠላት መንጋጋ አሳልፎ ከሚሰጥ አካል ጋር በፍጹም አብረን አንቆምም ነው። ወንድሞቻችን የኛ ልጆች ናቸው። ቤተክርስቲያን ፍርድ ቤት አይደለችም። መመለስ ካለብንም አለ ቤተክርስቲያን ውስጥ መመለስ ያለበት አካል፣ መመከርም ካለባቸው አለ ቤተክርስቲያን ውስጥ የሚመክራቸው አካል። ከዛ ውጪ እንዲህ አይነት አጋጣሚዎችን ተጠቅሞ ደግሞ ወንድሞችን ወደሆነ ጉድጓድ ለመጣል የሚሞከረው ዘመቻ በጣም ከባድ፣ በጣም ልንጠነቀቀው የሚገባ ስለሆነ ኦርቶዶክሳውያን ሁላችሁም ከወንድማችን ባሮክ ጎን ልትቆሙ ይገባል። በቻላችሁት አቅም ለእሱ ድምፅ ልትሆኑ ይገባል። በእንደዚህ አይነት ጉዳይ ሁላችንም ኦርቶዶክሳውያን ልንደራደር አይገባም። ያሬዶ በቻልነው አቅም እስኪ ቀጣይም live ስንገባ በእነዚህ ሀሳቦች ላይ እናወራለን።
ጥሩ፣ እንዲሁም ብሩኬን ያወሩትና መጥቶ ምክንያቱም በሱ side ያለውን ነገር እየሰማን አይደለም። አሁን ፕሮቴስታንቶቹ እያደረጉ ያሉት ነገር እኔ እንደታዘብኩት ወደ ብሩኬ ነገሩ እንዲዞር እያደረጉ ነው። ይሄ ትክክል አይደለም። ብሩኬ እንኳን ቢያጠፋ ብሩኬ መዳኘት የምንችለው እኛው ነን።
ትክክል።
ልጅቷ ግን ያጠፋችው የበደለችው ቤተክርስቲያንን ነው። ስለዚህ የተበደለች ቤተክርስቲያን እያለች ያችን ነገር divert ለማድረግ መሞከር ትክክል አይደለም። በቃ ፕሮቴስታንት እንዲህ ነው እየተባለ ስለነበረ ያንን divert ማድረጊያ ብሩኬ ይጠቀሙ ነው እና እንዳሉትም በዚህ አጋጣሚ እነ ያያ ዘልደታን እነ ብሩኬ ሌሎቹንም በማወቅም ሆነ ባለማወቅ አንዳንድ ሰዎች በዚህ የፕሮቴስታንቶች በሚያቅዱት ተንኮል ውስጥ እየተሳተፉ ነው ያሉት። So ምንድነው የሚሻለው? ሁለቱም በደንብ መለየት ያስፈልጋል። የልጅቷ ጥፋት መታረም ያለበት በህግ አግባብም በቤተ ክርስቲያናዊም ስርዓት መሰረት መታረም፣ በሁለቱም መዳኘት አለበት። የብሩኬ ደግሞ የእኛ ጉዳይ ነው። መጥቶ ግን ሙሉን ነገር ቁርጥርጥ ባለ ቪዲዮ ሳይሆን ሙሉ የነበረውን ነገር በደንብ ሙሉ የነበረውን ነገር ማየት ስላለብን ከቻሉ እንዲሁም እርሶ እንትን ቢሉ ጥሩ ነው፣ ይሄን arrange ቢያደርጉ። ምክንያቱም አጀንዳው ሁሉ ተቀየረ። አሁን የልጅቷ topic ተረሳ፣ ልጅቷ ያጠፋችው ጥፋት ተረሳ። ጭራሽ እንደውም እነሱ ሰብስበው እሷን ጎሽ ጎሽ የማለት ነገር ነው ትናንት ያየሁት እና ብሩኬን የማጥቃት ብሩኬ ላይ ወደ ማዞር የማለት ነገር ይሄ ደግሞ አግባብ አይደለም። So በዚህ ጉዳይ ላይ I think እኛም በደንብ ነቅተን እውነታውን እንዲወጣ እውነታውን እንዲታይ ማድረግ አለብን። የልጅቷ ጉዳይ ግን በህግ አግባብም እንዲያዝ በቤተክርስቲያን ቀኖና ስርዓትም እንዲያዝ እንጂ ይሄ ቲክቶክ ላይ ቪዲዮ ሰርቼ ይቅርታ ጠይቄያለሁ የሚለው ነገር አያዋጣም፣ ትክክልም አይደለም። ልጅቷ ራሱ የምታወራውን ነገር በቅጡ የምታውቅም አይደለችም። 666ቶች እንዲያደርጉኝ ትላለች፣ መልሳ ደግሞ ስለ ማርያም ቀደርኩ ትላለች ተናድጄ፣ መልሳ ደግሞ እኔ ከቤት ወጥቻለሁ ትላለች፣ መልሳ ደግሞ እቤቴ ነው የምኖረው ትላለች። መልሳ ማንም ይቅርታ አልጠይቅም ያለችበት ይላል። መልሳ ደግሞ እኔ ኦርቶዶክስ ያሳድጋኛለች ትላለች። ይሄ የተምታታ የድራማ ህይወት ምንም አይጠቅምም እና እችን አይዞሽ አይዞሽ የሚሏትም ምንም አይጠቅሟትም። ምንም እኔ ለምሳሌ የፕሮቴስታንት የሆነ ነገር አበላሽቼ የእነሱን መገለጫ የሆነ ነገር ቀዳድጄ ምራቄን ተፍቼ ባረግ እነ ዲያቆን ሌሎችም እና ሌላው ኦርቶዶክሲያን እኔን ልትከቡና ልትጠብቁ አይገባም። ትክክል አይደለህም፣ ብልግና ነው፣ ነውር ነው። ሂድና ቤተክርስቲያን ይቅርታ ጠይቅ፣ ሂድና በህግ አግባብ መዳኘት አለብን ተዳኝ፣ ይሄ አይጠቅምህም ብላችሁ ይሄን ነገር ልታስረግጡና ይሄን ነገር ልታረጉ ነው እንጂ የሚገባው ክብብ አድርጎ በቃ ምንም እንትን የለውም እስቲ እያሉ ማለቱ አግባብም አይደለም እና I think እኛ እዚህ ላይ በደንብ መስራት አለብን። ዲያቆን እስቲ ተነጋገሩና ነገ ከነገ ወዲያ ቤት ከፍተን በእርሶ ቤት የሚሆን በእኔ ቤት ይሄን ነገር በደንብ ልጅቷን ብትመጣ ራሱ ደስታዬ ነው። ልጅቷን ካገኟት።
ያሬዶ፣ አይ ያው እኔ በግሌ
አሁን እዚህ ቤተ ክርስቲያን እዚህ ቦታ ውስጥ ተማርን፣ ቃለ እግዚአብሔር ሰማን። ልክ ከዚህ እንደወጣ አጋንንት ከየልቦናችን እየለቀሙ ይወስዱታል። ምን ተማራችሁ ሲባል ውይ አሁን ተምሬ ነበር ረሳሁት ይላል። አፍ ቀለም ይነዳል፣ ልብ ጓዳ ያሰናዳል። አሁን እኔ እዚህ ጋር እናገራለሁ፣ ብዙ ሰው ልቡ ሌላ ቦታ ነው ያለው፣ ብዙ ሌላ ቦታ። አረ ዝቅ ብሎ ራሱ ፌስቡክ የሚከፍት አለ፣ social media የሚከፍት አለ እንዴ። አይታ የዛሬው ስብከት ደግሞ እንዴት ያስጠላል! የዛሬው ትምህርት አውቀዋለሁ፣ እስቲ አዲስ ነገር ካለው ብሎ ምን ያደርጋል? ለቃለ እግዚአብሔር ክብር የማይሰጥ ሰው አለ። ለቃለ እግዚአብሔር ቦታ የማይሰጥ፣ ወተሐሰው ሎቱ በረዓድ እኮ ነው የሚለው። በመፍራት በመንቀጥቀጥ እኮ ነው ቃለ እግዚአብሔር ልትሰሙ የሚገባው፣ ልንሰማ የሚገባው። ለቃለ እግዚአብሔር እኮ ዝግጅት ያስፈልጋል እንዴ። ለገላችሁ እኮ ልብሳችሁን ታጥባላችሁ፣ ለልብሳችሁ እኮ ገላችሁን ታጥባላችሁ። ዝግጅት እኮ ያስፈልጋል። ዝግጅት ያስፈልጋል። አይምሮ ማስተካከል እኮ ያስፈልጋል። ይረገጣል። መንገድ ላይ የወደቀ ማለት እይታው። አሁን እናንተ አንድ ተራ ምሳሌ ልመስላችሁ። ማር ልሳችሁ መጣችሁ። አንድ ሰው ሻይ ቢጋብዛችሁ የማሩ ጣዕም ይታወቃችኋል? የሻዩ ጣዕም ኬክ በልታችሁ ጁስ ብትጠጡ የጁሱ ጣዕም ይታወቃችኋል? ንገሩኛ፣ ይታወቃል? አሁን እናንተ የመጣችሁት ከዓለም ከሆነ የዓለም ጣዕም አፋችሁ ላይ፣ የሙዚቃው ጣዕም ገና አፋችሁ ላይ እያለ፣ ጆሮአችሁ ላይ እያለ፣ የቀልዱ የድራፍቱ ሽታና የድራፍቱ የቢራው ጣዕም ገና ምላሳችሁ ላይ ያረቄው ጣዕም እያለ ቃለ እግዚአብሔር ልማር ብትሉት አይጣፍጥም። መንገድ ላይ ሆኖ እንደ መማር ነው የሚቆጠረው። መንገድ ላይ ሆኖ ቃለ እግዚአብሔር እንደ መስማት ነው የሚቆጠረው። ስለዚህ መንገድ አለ ብዙ ነገር፣ እይታችሁን የሚያንዘበራርቀው ብዙ ነገር አለ። ከዚህ መራቅ ያስፈልጋል። ከዚህ መለየት ያስፈልጋል። ስትመጡ በንስሐ በቀኖና ሳሙና ታጥባችሁ ሕሊናችሁን ሰብስባችሁ ቃለ እግዚአብሔር ለመማር ዝግጁ ሆናችሁ መምጣት አለባችሁ። ቃለ እግዚአብሔሩ ምን ላይ ነው የወደቀው? መንገድ ላይ። መንገድ ላይ የወደቀ ነገር ይረገጣል። አሁን እኔ የተናገርኩትን ነገር ሁሉ መወሰን አትችሉም። እዚህ ሲተላለፍ የነበረውን ነገር ሁሉ መወሰን አትችሉም። መንገድ ላይ ከሆናችሁ፣ መንገድ ላይ አሁን አንድ ሰው ትንሽ ይቀመጣል፣ ከዛ ጥሎ ይወጣል። ጥሎ መውጣት እኮ ብቻ አይደለም፣ እዚህ ጋር ያለውን ሰው ሕሊና ራሱ ይበጠብጣል። መንገድ ላይ የሆነ ሰው አለ። 1000 ሆናችሁ ትጀምራላችሁ፣ ስትጨርሱ 100 አትሞሉ። ላለመጨረስ አትጀምሩ። መንገድ ላይ አትሁኑ። መንገድ ላይ የቆመ ሰው ማንም ሰው access ያደርገዋል። መንገድ ላይ ያለ ሰው ለገበያ ምቹ ነው። ዘይቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞች መንገድ መቆም፣ መንገድ ላይ መቆም መጥፎ ነው። ወዘኢነበረ ውስተ መንበረ መስተሳልቃን፣ በዋዘኞች ደግሞ መቀመጥ አለ። መንገድ ላይ መቀመጥ ብዙ ነገር አለ። አላፊ አግዳሚ ታያላችሁ፣ መተቸት ትጀምራላችሁ። መንገድ ላይ አትቀመጡ። አሁን መንገድ ላይ ያሉ ብዙ ሰዎች አሉ። ቤተክርስቲያናት መተቸት ነው ስራቸው። መንገድ የተባለው ይሄ ፌስቡኩ social media ው ነው። መንገድ ላይ አትሁኑ። መንገድ ላይ ያለ ሰው ብዙ ነገር ያያል። ያየውን ነገር ደግሞ ይናገራል። ከመንገድ ገባ በሉ፣ ሰወር በሉ፣ ከመንገድ ውጡ፣ ከዓለም መንገድ ተለዩ፣ ከክፉ ሕይወት መንገድ ተለዩ። አሁን የጀመራችሁት ትምህርት ነው። ትምህርት በልቦናችሁ እንዲያድር፣ አጋንንት ከየልቦናችሁ እንዳያወጣ ልቦናችሁን አጽኑ፣ ልቦናችሁን አስተካክሉ፣ ልቦናችሁን ሰውሩ፣ ክት አድርጉ። ኒቆዲሞስ ታስታውሳላችሁ? ሌሊት ሌሊት እየመጣ ይማር ነበር። ለምን ቢባል የቀን ልቦና ባካና ነው። መንገድ ላይ እንደቆመ ነው የሚቆጠረው የቀን ልብ። ስለዚህ የሌሊት ትምህርት የሚባለው በአብነት ትምህርት ቤት ቅኔው ሌሊት ነው፣ መጽሐፉ ብቻ ነው ቀን የሚሆነው፣ ዜማው ሌሊት ነው። ለምን? የቀን ልቦና ባካና ነው። ብዙ ነገር ነው የምታስቡት። አሁን እዚህ ተቀምጣችሁ ብዙ ሰው ይደውላል። አሁን ብዙ ነገር ታስባላችሁ፣ ስለ ህይወት ታስባላችሁ፣ በትዳራችሁ ስለ ልጆቻችሁ ታስባላችሁ። ቃለ እግዚአብሔሩ በምን ልቡና ይቀመጥ? አጋንንት መጣ።